ዘመኑ ከፍቷል። አሁን የመጨረሻው መጨረሻ ላይ ነን። እርስ በርስ መለያየት ትተን አንድ እንሁን። እግዚአብሔር አንድ ያድርገን። በዘር፣ በቋንቋ፣ በጎሳ መለያየትን እግዚአብሔር ያርቅልን። እኛ ስንት ነን? እኛ ስንት ነን? አንድ ነን። እግዚአብሔር አንድ ያድርገን። በክፉ ከመተያየት ይጠብቀን። እገሌ የኛው ሰው ነው፣ እሱ የገሌ ነው ከመባባል ይጠብቀን። አንድ ይሄ ይታያችኋል። ምንድን ነው የሚባለው? ይሄ ንገሩኛ የምታዩ። ኧረ እባካችሁ እጅ ነው። እርግጠኛ ናችሁ? ይሄ ምን ይባላል? አውራ ጣት። ወፍራም ነው ቀጭን? እኔ በማርያም አለ ከሁላችሁም ወፍራም ስለሆንኩ አለቃ ልሆንና ልግዛችሁ አለ። እሺ አሉና ዝም አሉ። ቀጥሎ ያለው ምንድን ነው? ሌባ ቤተክርስቲያን ምን ይሰራል? አመልካች ጣት፣ ክፉ ደጉን ማሳይ እኔ። ስለዚህ የሁላችሁ አለቃ እኔ ልሁን፣ ይሄ ይጠቅማል፣ ይሄ አይጠቅምም የምል እኔ ነኝ አለ። ተው ተው አለ። ቀጥሎ ያለው ማን ነው? መሀል ጣት። ትንሽ ነው፣ ረጅም ነው፣ አጭር? ከሁሉም ይበልጣል። ከሁሉም ስለምበልጥ እንደ ሳጥናኤል ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ አይቶ እኔ ነኝ የፈጠርኳችሁ እንዳለ የእናንተ አለቃ እኔ ነኝ አለ። ቀጣዩ ምንድነች? ቀለበት ጣት። የዓለም ሰው በሙሉ ይወደኛልና ወርቅ እያመጣ ይገብርልኛል። ስለዚህ እኔ አለቃ ልሁን አለች። እውነት ነው። ቀለበት ጣት እዚህ ከልብ ጋር ስለምትገናኝ በቤተ ክርስቲያኑ ቀለበት እዚህ ላይ ነው የሚደረገው። ስለዚህ ዓለም ይወደኛል፣ ሰው ከወደደኝ ምን አገባችሁ? ቀጣይ ማነች? ማርያም ጣት፣ ትንሿ ጣት፣ የኔ ቢጤ፣ ቁመት የለ ሰውነት የለ። አሁን እንኳን ወፈር ብያለሁ። ምንም የላትም። እንደው ዝም ብሎ ጀርባዋን ብቻ ምላስ አድርጎታል። ዝም አለች። እኔ ምንም የለኝም፣ እናንተ እንደፈለጋችሁ። አራቱ ተዋት፣ እሷን ምንም አታመጣም ብለው ፍትፍት ሊጎርሱ ህብረት ፈጥረው ጎንበስ አሉ። አራት ጣት ፍትፍት አስተካክሎ ያነሳል። ተፈረፈረና ካፍ ሳይደርስ ቀረ። ከዛ ምን አለቻች? ተው አንድ እንሁን፣ ይሄ መለያየት ጥሩ አይደለም አለቻቸው። ትምጣ ትምጣ ተብሎ ኮሚቴው ወሰነና አንድ ላይ ፍትፍት አነሱና ጎረሱ። ያምራሉ አያምሩም? አቤት እግዚአብሔር ያሳምረን። የሳምራዊቲቱ ሴት በሽታ ይነቀልልን። ዮሐንስ 4 ላይ አንተ አይሁዳዊ ከእኔ ከሳምራዊቷ ውሃ እንዴት ትጠጣለህ አለች። በሽታዋ ወባ፣ ጉበት፣ ጨጓራ አይደለም። በሽታዋ ምን ነበር? የወንዝ በሽታ። አንተ አይሁዳዊ፣ እኔ ሳምራዊት ነኝ፣ እንዴት ይሆናል? ሰይጣን ለመጀመሪያ ጊዜ መለያየትን ያመጣው ሰይጣን ነው። ወገኖቼ ሁላችንም ተከባብረን ተፈቃቅረን ተዋደን እንድንኖር እግዚአብሔር ይርዳን። ገብረ ክርስቶስ ደስታ ሰዓሊው በቀይ ሸራ ላይ ሲስል በቀይ ቀለም፣ በሸራ ላይ ሲስል በቀይ ቀለም ሳለ። ወጥሮ ሳለው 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 በቀይ ቀለም አቀላው። ምን ነው ሲሉት የመድኃኔዓለምን ስዕል ለምን እንዲህ ሳልከው አሉት። መድኃኔዓለም ክርስቶስ ዓለምን በዘሩ ሳይሆን በደሙ ነው ያዳነው አለ። በደሙ ነው ያዳነን ሁላችንንም። ስለዚህ ወገኖቼ በኖህ መርከብ ውስጥ አይታችሁ ከሆነ ምን ገባ? ዘንዶ አለ፣ አንበሳ አለ፣ ነብር አለ፣ ፍየል አለ። ነብር ፍየልን ሲያያት አማረችው፣ ልብላት አለ። አሃ፣ ማን አለ? ኖህ። አውጥቶ ይጥለኛል በዘር ማጥፋት ወንጀል አለ። አንበሳ ላምን ስጋ እያየ ምን አባቴ ላድርግ? አጅሬ አውጥቶ ይጥለኛል በዘር ማጥፋት ወንጀል አለ። ቀጣይስ አለ? እርግቢቱ እየበረረች ሄደች። ዘንዶ አፉን ከፍቷል። እንቁላል ጣለች። ከመጣሽ ማርያም ታምጣሽ ብሎ ቁርጥም ቢያደርግ ደስ ባለው ነበር። አይ ኖህ ይጥለኛል በዘር ማጥፋት ወንጀል። ስለዚህ እናቴ ቁጭ በይ፣ እንቁላልሽን ጣይ፣ ፈልፍይ፣ ወደ መንጋጋዬ ሻወር ባኞ ቤት አለ ግቢ እንደፈለግሽ አላትና ዝም ፈልፍላ በሰላም ጫጩቶቿን ይዛ ወጣች። ልብ በሉ፣ አንዱ አንዱን ሳይነካው ተዋደው ተከባብረው ተፈቃቅረው ባይወዱም ሕጉ ይዟቸው ያን ቀን አሳልፈዋል። ስለዚህ እርስ በርሳችን ባካችሁ እንፋቀር፣ አንድ እንሁን። መለያየት የዲያብሎስ ነው። እግዚአብሔር አንድ ያድርገን። ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ ጉራጌ ነው። ሁሉም የማን ነው? ምንም ያስነካ ነገር አለ? እኔ አንበል፣ እኔ እንዲህ ነኝ፣ እኔ ከገለ ሰው ሰው ነው። በማን የተፈጠረ? በእግዚአብሔር የተፈጠረ። እኔ አትበሉ። እኔ ማለት ነው ሰው የገደለው።
እንዴ የ2 ሰዓት ትኩሳትም ይበቃል። ምን የሚያስመካ ነገር አለ? የጠዋት ሀብታም ማታ ድሃ ይሆናል። ህይወት ጽዋ ነች። ዛሬ አንዱ ጋር የገባው ነገ አንዱ ጋር። በኃይለ ሥላሴ ዘመን ደርግ እንደመጣ ወዲያውኑ ሶስት ቤት ያለው ሁለት ያስረክብ እየተባለ፣ ስንት ቤት አለ እየተባለ ይገረፍ ነበር ጀርባውን ሰው ሽበት ሳይፈራ። መቼም እርግማን አለብን። ሽበት ሳይፈራ ይገረፍ ነበር ሰው። ሲገረፍ በዛ ሰዓት አውጣ ስንት ንብረት አለ ሲባል መምህር የበለጠ የሚባል አሉ። መምህር የበለጠ እሳቸው ምንም የላቸውም። ያላቸው የሚያሳልሙበት መስቀል ብቻ ነው። ከዛ በኋላ ልጅ ወለዱ፣ ሴት ልጅ። ሀብታም ሁሉ ሲገረፍ እሳቸው ሴት ልጅ ወለዱ። ማን ቢሏት ጥሩ ነው? ድሃ ሰው በለጠ አሏት። አንዳንድ ጊዜ ሀብታችን ሞታችንን ይዞ ይመጣል። ከእግዚአብሔር ጋር የሆነ ሁሉ የእግዚአብሔር ነው። የእኛ ምንለው የለም። ኢዮብ ሀብት ነበረው፣ ሲጠፋበት አላዘነም። ማን ጋር ስላስቀመጠ? እግዚአብሔር ጋር። የኔ የምትሉትን ሁሉ እግዚአብሔር ጋር አስቀምጡ። እኔነት ነው ስለገደለው፣ እኔ ከዚህ ወገን ነኝ፣ እዛ ከዚህ ወገን አንበል። ሁሉ የማን ነው? እኛ የማንን? ልጆቻችን የማን ናቸው? ሀብታችን የማን ነው? የእግዚአብሔር። የሚያስመካ ልንገራችሁ፣ ምንም ነገር የለም። ሁለት እንቁራሪቶች፣ አንድ እንቁራሪትና ሁለት ርግብ ውሃ ውስጥ ሲኖሩ ብራ ደረሰና ክረምቱ አልፎ ርግቦቹ እየበረን አገር ቀይረን እንዝናና አሉ። እንቁራሪት አብረን ከርመን ጥላችሁ ልትሄዱ ነው ወይ አለቻቸው። አንቺ ክንፍ የለሽ ሲፈጥርሽ፣ እኛ ክንፍ አለን፣ በይ ደህና ዋይ፣ ከሞተ ጋር አብረን አንሞትም አሏት። ግድ የለም የድሮውን አስቡ፣ አንድ ዘዴ ግን አውቃለሁ አለቻቸው። ምን? አንድ ዘንግ ጫፍና ጫፉን በጥርሳችሁ ያዙ። ጫፍና ጫፉን ዘንጉን ያዙ። እኔ መሃሉን ልንከስና እናንተ ስትበሩ አብረን እንሄዳለች። ምን አለ እሺ አሏትና አንድ ዘንጉን ለሁለት ነከሱት እርግቦቹ። መሃሉን እሷ ነከሰች። ጫፍና ጫፉን ይዘው ሲበሩ እሷ መሃሉን ይዛ ቻው ብላ ሄደች። ውሃው ስትሄድ ገበሬዎች አዩ። እዴ እዴ ምን ጉድ ነው ለመሆኑ አሉ። ይህንን ዘዴ የዘየደው ማን ነው ሲባል እንቁራሪት እኔ ስትል ወድቃ ተፈጠፈጠች። እኔ ማለት ይገላል። እኔ አትበሉ። ሁላችን የእግዚአብሔር ነን። እገሌ ወገሌ የሚባል የለም በክርስቶስ። እኔ የፖለቲካ ሰውም አይደለሁም፣ ይቅርታ አድርጉልኝ። የሃይማኖት ሰው ነኝ። በክርስቶስ ኢየሱስ ሁላችን ስንት ነን? አንዳንዱ እግር ነው፣ አንዳንዱ ልብ ነው፣ አንዳንዱ እጅ ነው፣ ሌላው ምላስ ነው፣ ሌላው ዓይን ነው፣ ሌላው ደግሞ ጆሮ ነው። የሁሉም መጨረሻ ላይ ግን የአንድ ሰው አካል ናቸው። እንደ ካህናቱ የእግዚአብሔር ዓይኖች ናቸው። ያይባቸዋል፣ ይመራባቸዋል፣ ያስተዳድርባቸዋል፣ ይባርክባቸዋል። እንደ እግር የሚራወጡ፣ እንደ ምላስ እኛን ያናግረናል፣ እንደ እጅ እናንተን ገንዘብ ያሰጣል። እንደ ልብ የሚያሳስበው ሰው አለ፣ የሚያስቀይሰው መሰረት እንዲያስቀምጥ የቤተ ክርስቲያን ዲዛይን የሚያወጣ አለ። ሁሉን ይጠቀምበታል። ሌላውን እንደ ጉሮሮ በድምፅ ያዜምበታል። ሁሉም ግን የማን ነው? እግዚአብሔር አምላካችን ሁላችንን በፍቅር ያኑረን። እግዚአብሔር አምላካችን ሁላችንን ያስበን፣ እሱ ያስበን። አውሬው ይላል ራእይ 13 ላይ በዘር፣ በቋንቋ፣ በነገድ ላይ ይሰለጥናል ይላል። ጀርመኖች 6 ሚሊዮን አይሁዶችን ገለው በሕፃናት ሞራ ሳሙና የሰሩት እኔ በሚል ስሜት ነው። ሌላውን በመናቅ ጨርቃም በማለት ነው። ነገር ግን በሰው ላይ እግዚአብሔር ተስፋ ሳይቆርጥ፣ ተስፋ መቁረጥ፣ ደንቆሮ ብሎ መናገር በእውነት በእግዚአብሔር ዘንድ ያስፈርዳል። ስለዚህ የእግዚአብሔር ልጆች፣ እግዚአብሔር እርስ በርሳችን ያፋቅረን። እግዚአብሔር ሁላችንን ከመለያየት ከዲያብሎስ መንፈስ ይጠብቀን። ያስተማረን የመከረን ክብር ለስሙ ይሁን።